ስብሐት ወክብር ለስሉስ ቅዱስ ይደል።
ክፍል ቅድምም በ PDF ለመላክ ሞክሬያለሁ። መጽሐፍ ቅዱስ የተተረጎመባቸውን ቋንቋዎች ነው የምናየው። መጽሐፍ ቅዱስ እንግዲህ ባለፈው እንዳልነው መጽሐፍ ቅዱስ በምን ቋንቋ ተጻፈ ስንል አብዛኞቹ የብሉይ ኪዳን መጽሐፍት በዕብራይስጥ ቋንቋ ተጽፈዋል። አብዛኞቹ የሐዲስ ኪዳን መጽሐፍት ደግሞ በግሪክ ወይም ጽርዕ ቋንቋ ተጽፈዋል። ያ ማለት በብሉይ ኪዳን ውስጥ ከተጻፉት በጣም ጥቂቶቹ በሌላ ቋንቋ የተጻፉ አሉ ማለት ነው። ለምሳሌ ልክ እንደ መጽሐፈ ሄኖክ ያሉ ማለት ነው። መጽሐፈ ሄኖክ በግዕዝ ስለተጻፈ፣ በሐዲስ ኪዳን ደግሞ የማርቆስ ወንጌል በአረማይክ የተጻፈ ነው። የቀሩት በግሪክ ወይም በጽርዕ የተጻፉ ናቸው እና እነዚህ የመጀመሪያዎቹ መጻሕፍት ከራሳቸው ከምንጫቸው የተተረጎመባቸው የመጀመሪያዎቹ ቋንቋዎች የሚባሉትን ወይም እነዚህን ቋንቋዎች ነው የምናየው። የመጀመሪያው እንግዲህ ከክርስቶስ መወለድ 284 ዓመት በፊት በግሪክ ነግሶ የነበረ በጥሊሞስ የሚባል አንድ ንጉስ ነበር። ይሄ በጥሊሞስ የሚባል ንጉስ የብሉይ ኪዳን መጻሕፍት ወደ ግሪክ ወይም ወደ ጽርዕ ቋንቋ እንዲተረጎሙለት በመፈለጉ የተነሳ ወደ 70 የሚደርሱ የግሪክ የዕብራውያን ወይም እስራኤላውያን ሽማግሌዎችን መርጦ እነዚህ የግሪክን ቋንቋ በደንብ የሚችሉ እንዲሁም ደግሞ ዕብራይስጥን በደንብ የሚችሉ ሰዎች ተመርጠው እነዚህ ሰዎች የሚያስፈልጋቸው ሁሉ ተሟልቶላቸው ሁሉ ነገር ቀርቦላቸው ቁጭ ብለው የብሉይ ኪዳን መጻሕፍትን እንዲተረጉሙ አድርጓቸው ነበርና ምናልባት በዚህ በሐዲስ ኪዳን ወይም በአዲሱ መጽሐፍ ቅዱስም የህዳግ ግርጌ ማስታወሻ ወይም የህዳግ ማስታወሻው ላይ ሰባሊ እየተባለ የሚጻፍ ነገር እናያለን። ሰባሊ የሚባል ነገር ሰባ ሊቃውንት ብለን የምንጠራቸው እነዚህ የበጥሊሞስ ሊቃውንት ናቸው ማለት ነው። እና ከነዚህ ሊቃውንት መካከል እንደውም አንዱ በደንብ በታሪክ የሚታወቀው አረጋዊ ስምዖን የምንለው ነው። አረጋዊ ስምዖን የትንቢተ ኢሳይያስን እንዲተረጉም የተሰጠው ሰው ነበር እና ምንድን ነበር የሆነው? አረጋዊ ስምዖን በሚተረጉምበት ጊዜ ምዕራፍ 7 ላይ ሲደርስ ድንግል በድንግልና ጸንሳ በድንግልና ትወልዳለች የሚለው ክፍል ላይ ሲደርስ ይሄ እንኳን አህዛብ የማያምኑ ሰዎች እንደው ለሚያምኑ ሰዎች ራሱ ያጠራጥራል፣ ግራ ያጋባል። ስለዚህ እንደዚህ ብዬ በተረጉምላቸው ላይቀበሉኝ ይችላሉ ብሎ ስላሰበ ሴት ትጸንሳለች ወንድ ልጅም ትወልዳለች ብሎ ተርጉሞታል። ነገር ግን ምሽት ላይ ደክሞት አረፍ ባለበት የእግዚአብሔር መልአክ መጥቶ ያንን እሱ የተረጎመውን አጥፍቶ ድንግል በድንግልና ትጸንሳለች የሚለውን ጽፎ ሄዷል። በኋላ በማግስቱ ትላንት የሰራሁትን ላጥራ ብሎ ድጋሚ ሲያጣራ ያንን ቃል አገኘውና ትላንት ድካም ተሰምቶኝ አሳስቼዋለሁ ማለት ነው አለና ያንን አጥፍቶ እንደገና ሴት ትጸንሳለች ብሎ ጽፎት አለፈ። ከዛ አደረ። በሶስተኛውም ቀን እንደዚሁ በሁለተኛው ቀን ማታ የእግዚአብሔር መልአክ መጥቶ ድንግል በድንግልና ትጸንሳለች ብሎ ጽፎት ሄደ እና በሶስተኛው ቀን ያንን ባየ ጊዜ ለማጥፋት ሲሞክር የእግዚአብሔር መልአክ ተገለጠና ተው ስምዖን እንዳታጠፋው፣ ይሄ እስከሚፈጸም ድረስ አትሞትም ታየዋለህ በዓይንህ ተብሎ ተነግሮት ቃል ወይም ቃል ተገብቶለት ነበርና እና ይሄ ስምዖን አረጋዊ የምንለው ሰው ከእርጅናው በኋላ በቤተ መቅደስ ውስጥ በአልጋ ተኝቶ ከአልጋ ጋር ተጣብቆ ጌታ ተወልዶ በ40ኛው ቀን እስከሚመጣ ድረስ ቆይቷል ማለት ነው። ልክ በ40 ቀን እጉለ ርግብ ዘወገማይነቅ ይዞ ጌታ በእስራኤላውያን ልማድና ባህል ወደ ቤተ መቅደስ ሲገባ ከዚያ አግኝቶታል። ይሄ ስምዖን ወገቡ በርትቶ ጅማቶቹ ጸንተው ከመኝታው ተነስቶ ተቀብሎት ጌታን ከእናቱ እቅፍ ተቀብሎ ወስዶ አቅፎት የእግዚአብሔርን ማዳን ዓይኖቼ አይተዋል፣ ስለዚህ ባሪያህን እንደ ቃልህ አሰናብተኝ ብሎ ለእግዚአብሔር ለምኗል። ለእመቤታችንም አምስቱ ሐዘናት ብለን ከምንጠራቸው መካከል አንዱ አምስቱ ወይም ጌታ እንደሚሞት እንደሚሰቀል ስምዖን ትንቢት በተናገረበት ጊዜ ነው እንደሚባለው ለእመቤታችንም በነፍስሽ ሰይፍ ያልፋል ወይም ውስጥሽን ነፍስሽን የሚቆራረጥ ክፉ ሐዘን ይገጥምሻል ብሎ ትንቢት ተናግሯል ይሄ ስምዖን። ስለዚህ ይሄ ስምዖን ከነዚህ ከሰባዎቹ ሊቃውንት መካከል አንዱ ነው እና በመጽሐፍ ቅዱስ ታሪክ ውስጥ በስፋት ወይም በጎላ መልኩ በጣም ድምቅ ባለ ወይም በጣም ብዙ ሰዎች በተሳተፉበት መልኩ የተተረጎመው ይሄ የብሉይ ኪዳን የትርጉም ስራ የተሰራው በ284 ቅድመ ልደተ ክርስቶስ ነው ማለት ነው። ከዛ በፊት እንግዲህ በግዕዝ የተተረጎሙ የዕብራይስጥ መጽሐፍት እንዳሉ ታሪክ ይመሰክራል። የዚህ እነ ክብረ ነገስትንም ብናይ ከዛ በኋላ ያሉ ሌሎች የታሪክ መጽሐፍትንም ብናይ ከሰሎሞን ዘመን በኋላ ወደዚህ የመጡት ከቀዳማዊ ምኒልክ ጋር ወደዚህ የመጡት ዕብራውያን 46ቱን የብሉይ ኪዳን መጻሕፍት ወደ ግዕዝ እንደተረጎሟቸው የሚታወቅ ነው። ስለዚህ ሁለተኛው የተተረጎመበት ቋንቋ ግዕዝ ነው። ሌላው ቮልጌት የምንለው ወይም ሮማይስጥ የሚባለው ነው። የአሁኑ ላቲን ሳይሆን አሁን ቋንቋው በጣም በመጥፋት በምናምን ላይ ያለ ቋንቋ ቮልጌት የሚባለው ቋንቋ ነው፣ ወይም ሮማይስጥ የምንለው ማለት ነው። ሌላው ቅብጥ ወይም የግብጽ ቋንቋ ነው። ቅብጥ ነው የሚባለው ኮፕቲክ፣ የኮፕት ቤተክርስቲያን ቋንቋ ነው ማለት ነው። ሌላው ሱርስት ነው፣ የሶሪያ ቋንቋ ነው። ሌላው ደግሞ የአርመን ቋንቋ ነው። እነዚህ ከቮልጌት ወይም ሮማይስጥ ጀምሮ ወደ ታች የምናያቸው ቋንቋዎች ከክርስቶስ ልደት እስከ አምስተኛው መቶ ክፍለ ዘመን ድረስ የነበሩ ናቸው ማለት ነው። እስከ አምስተኛው መቶ ክፍለ ዘመን ድረስ የነበሩ ናቸው። ስለዚህ እነዚህ መጽሐፍት የተተረጎሙባቸው ቋንቋዎች ናቸው እንላለን ማለት ነው። ሌላው እንግዲህ ከዚህ ተያይዞ የምናየው የመጽሐፍ ቅዱስ የትርጉም አይነቶችን ነው። እነዚህ የመጽሐፍ ቅዱስ የትርጉም አይነቶች የምንላቸው የተለያዩ አይነት ሲሆኑ የመጀመሪያው ከቋንቋ ወደ ቋንቋ ነው። ከአንዱ ቋንቋ ወደ ሌላ ቋንቋ የሚተረጎምበት ወይም እንዲተረጎም የሚደረግበት ስርዓት ሲሆን ይሄ የሁለቱንም ቋንቋ እውቀት በደንብ አድርጎ ማወቅ ይፈልጋል። የሁለቱንም ቋንቋ ስንል የዋናውን መሰረታዊውን ቋንቋና የሚተረጎሙትን ቋንቋ በደንብ ጥልቅ እውቀት ሊኖር ያስፈልጋል ማለት ነው። ይሄ በጣም ጥንቃቄ የሚጠይቅ ነው። በሀገራችንም በጣም በብዙ ቋንቋዎች መጽሐፍ ቅዱስ ተተርጉሞ ያገኘው ነው። ሁለተኛው ደግሞ ነጠላ ትርጉም የምንለው ነው። ነጠላ ትርጉም ማለት ቀጥታ ፊት ለፊት ያለውን ቃል ብቻ በቀላሉ እያብራራ እየተረጎመ የሚኬድበት የትርጉም ሂደት ነው። ይሄ በቀድሞ ዘመን ብዙ ጊዜ ጥቅም ላይ ይውል ነበር። አሁን ባለት ጊዜ ግን ብዙ አገልግሎት አይሰጥም። ከዚህ እኛ ሌላ የትርጓሜ አይነት ነው የምናየው፣ ወደ በኋላ እናየዋለን። ሌላው ምሳሌ ትርጉም ነው። በምሳሌ ተመስለው በምሳሌነት የተቀመጡትን መጽሐፍ ክፍሎች ምሳሌያቸውን እያነሳን በምሳሌው መሰረት የምንተረጉምበት ነው ማለት ነው። አራተኛው ምስጢራዊ ትርጉም የምንለው ነው። ይሄ አንድምታ ትርጉም የምንለው ነው። አንድምታ የምንለው ነው።
ምስጢራዊ ትርጉም በእኛ ቤተክርስቲያን አንድምታ ብንለው ነው። ከነጠላ ትርጉም የተለየ አንድም እያልን የምንተረጉመው ነው። በአንድን ቃል ወይም አንድን የመጽሐፍ ቅዱስ ክፍል በአንድ በኩል ብቻ ሳይሆን በብዙ መልኩ የመተርጎም ሂደት ነው ማለት ነው። ያ የሚሆነው እንግዲህ ባለፈውም እንዳልነው መጽሐፍ ቅዱስ ከተጻፈበት ዘመን አንስቶ ለየትኛውም ዘመን የሚሆን የሚስማማ ሆኖ እናገኘዋለን። ስለዚህ በየዘመኑ የሚሆኑትን ትርጉሞች እያነሳን አንድም ይሄ ማለት ነው፣ አንድም እንደዚህ ነው፣ አንድም እንደዚህ ነው እያልን የምንተረጉምበት ሂደት ነው ምስጢራዊ ትርጉም የምንለው ወይም አንድምታ ትርጉም ብለን እንጠራዋለን ማለት ነው። እንግዲህ መጽሐፍትን ለመተርጎም የመጀመሪያው የሚያስፈልገው ነገር ፈሪሃ እግዚአብሔር ነው። እግዚአብሔርን መፍራት ያስፈልጋል። ለምንድን ነው? የቃሉ ባለቤት አንደኛ እግዚአብሔር ነው። ሁለተኛ ሰው ፈሪሃ እግዚአብሔር ከሌለው የግል ሐሳቡንም እያመጣ እየጨመረ ከእግዚአብሔር ፈቃድና ሐሳብ ውጪ ወደ ሌላ መልኩ ወስዶ ሊተረጉም ይችላል ማለት ነው። ይሄ ደግሞ ትክክለኛውን የእግዚአብሔርን መልእክት ለሰው ለማድረስ ብቁ አይሆንም ማለት ነው። ብቁ አይሆንም ማለት ነው። ስለዚህ ፈሪሃ እግዚአብሔር በጣም ያስፈልጋል። ከዚሁ ጋር ተያይዞ ፈሪሃ እግዚአብሔር ያለው ሰው ጸሎት አድርጎ እግዚአብሔርን በጸሎት ተማጽኖ ስለሚጀምረው፣ ስለዚህ ጥልቅ የቋንቋ እውቀት የሚያስፈልግበት አንዱ ለምሳሌ መዝሙር 67 ላይ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር የሚል አንድ ቃል አለ። እንግዲህ ይሄ ግዕዙ ጥንታዊው ትርጉም ነው። ይሄንን የሚተረጉሙ ሰዎች ምናልባት ሆን ብለው በተንኮል ሊሆን ይችላል፣ ወይም በሌላ ወይም በቋንቋ እጥረት ሊሆን ይችላል። ይሄንን ወደ እንግሊዘኛ ሲተረጉሙት shall extend her hands ተብሎ ተተርጉሟል። የኛው አማርኛ ደግሞ ከእንግሊዘኛውም ተተርጉሞ ሲመጣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ እንዲተረጎም ሆኗል። በግዕዝ ግን ትዘረጋለች አይደለም ትርጉም፣ ታበጽሕ ማለት ታደርሳለች ማለት ነው። ስለዚህ እጆቿን ወደ እግዚአብሔር ታደርሳለች ነው ቀጥታ። ስለዚህ የቋንቋ እውቀት ጉድለት ሲኖር በጣም ከባድ የሆኑ የትርጓሜ ስህተቶችን ልንሰራ እንችላለን እና ከመጽሐፍትን ለመተርጎም ከቋንቋ ወደ ቋንቋ በተለይ ሲተረጎም ጥልቅ የቋንቋ እውቀት ይጠይቃል ማለት ነው። ሌላው መልእክቱን ወደሚፈልጉት መንገድ አለመጠምዘዝ ነው። ሰው ለግል ዓላማው ለራሱ ፍላጎት ማሟያነት የመጽሐፍትን ጥቅስ እያነሳ የሚጠቀምበት አግባብ ይታያል አንዳንድ ጊዜ ሰዎች እና ያ እንዳይሆን በትክክል የመጽሐፉን መልእክት በቀጥታ ቀጥታ እግዚአብሔር እንደተናገረው እንዳስፈለገው ወይም እንደተላለፈው መቀመጥ ይኖርበታል እንጂ በራስ መንገድ ወይም ራስ ወደሚፈልጉት መንገድ ከተጠመዘዘ እንደዚሁ በጣም አስቸጋሪ ነው የሚሆነው ማለት ነው። ስለዚህ መጽሐፍትን ለመተርጎም እነዚህ ነገሮች አስፈላጊ ናቸው። ሌላው እንግዲህ እንደምታውቁት የትምህርታችን ርዕስ ራሱ የመጽሐፍ ቅዱስ ጥናት ነውና የመጽሐፍ ቅዱስ አጠናን ምን ማለት ነው፣ ምን ይመስላል የሚለውን ደግሞ እስኪ አብረን እንይ። እንግዲህ መጽሐፍ ቅዱስን ከማለት ቀጥታ ወደ ጥናቱ መግባታችን አስቀድመን የሚሉ ነገሮች አሉ። አንደኛው ንጹህ ልብ ነው። ንጹህ ልብ ያስፈልጋል። መጽሐፍ ቅዱስን በጣም ብዙ ሰዎች በተለያዩ ያጠኑታል። እንደምታውቁት የኦርቶዶክስ ተዋሕዶ ክርስቲያን አማኞች ባይሆኑ እንኳን መጽሐፍ የሚያጠኑ በጣም ብዙ ሰዎች አሉ። ነገሌ ነገሌ ብለን እንጠራቸው የምንላቸው ስራዬ ብለው ቅዱስን በማጥናት የሚኖሩ ብዙ አሉ እና የዚህ ሰዎች ጥናት በጣም በሚያስደንቅ ሁኔታ ከመጽሐፍ ቅዱስ ውስጥ ጉድለት የመሰላቸውን ነገር ፍለጋ የሚያጠኑት እና ይሄ ደግሞ ህይወት ናቸው። የሚገርመው የመጽሐፉ ቃል እንዲተረጎም ይልቁን በእነሱ ላይ እንዲተረጎምባቸው ይሆናል። በመጽሐፍ እንዳወቀው በዚህ በማቴዎስ ወንጌል ምዕራፍ 20 ላይ ጌታ ስለ መጪው ስለ ዓለም በተናገረበት ክፍል ላይ የመንግስት ወንጌል በአሕዛብ ሁሉ ዘንድ ትሰበካለች ተብሎ ተነግሯል። እና እነዚህ መጽሐፍ ቅዱስ ብለው ስህተቱን ፍለጋ የሚያጠኑ ሰዎች የመጽሐፉን ቃል አልሰማንም ማለት አይችሉም። በኋላ በአሕዛብ ሁሉ ዘንድ ይሄ መጽሐፍ እየተነበበ ነው፣ እየታየ ነው፣ እየተጠና ነው። ግን በትክክል እግዚአብሔር ያስተላለፈውን መልእክት ማጥናት፣ እግዚአብሔር ምን እንዳለ ማወቅ ከተፈለገ ግን ንጹህ ልብ ይፈልጋል። በክፋት ልክ እንደ ፈሪሳውያንና በዚያ ዘመን ነበሩት እንደ ጸሐፍት እንደ ሰዱቃውያን ከክርስቶስ ስህተት ፍለጋ እንደሚከተሉት ሁሉ እኛም ደግሞ በዚህ መልኩ ስህተት ፍለጋ ከሆነ መጽሐፍ ቅዱስን የምናጠናው ከመጽሐፍ ቅዱሱ ጋር አንገናኝም፣ አንግባባም ማለት። ምክንያቱም መጽሐፍ ቅዱስን ለማጥናት ንጹህ ልብ ይፈልጋል። ልባችን ንጹህ ሆኖ ቀና ሆኖ መጽሐፍ ቅዱሱ ለእኔ ሊያስተላልፍልኝ የፈለገው መልእክት ምንድን ነው ብሎ የሚጠይቅ ልብ ይፈልጋል ማለት ነው። ሌላው ፈሪሃ እግዚአብሔር ነው። ቅድም እንዳልነው እግዚአብሔርን መፍራት የጥበብ መጀመሪያ ነው። ስለዚህ መጽሐፍ ቅዱስን ማጥናት ጥበብ ነው። የጥበብ ምንጭ ስለሆነ መጽሐፍ ቅዱስ ራሱ የጥበብ ባለቤት ከሆነው ከእግዚአብሔር የተገኘም ስለሆነ ጠቢባን ለመሆን ከፈለግን፣ መጽሐፍ ቅዱስን ለማጥናት ከፈለግን ፈሪሃ እግዚአብሔር የግድ ያስፈልጋል ማለት ነው። ሌላው መምህራን ያስፈልጋሉ። ያለ መምህራን እንደው በራሳችን አጥንተን አውቀን ሙሉ የምንሆንበት እድል ብዙ አይደለም። ያው እንደዛ አይኮንም፣ ፈጽሞ አይሆን መሆን አይቻልም ማለት እንኳን አንችልም። እግዚአብሔር ራሱ የገለጠላቸውና በስነ ፍጥረት ተመራምሮ እግዚአብሔርን ያገኙ ያለ መምህራን በጣም ብዙ የመጽሐፍ ቅዱስ ታሪኮችን የኖሩ ብዙ ሰዎች ይኖራሉ። ነገር ግን በአመዛኙ መምህራንና የሚመራ የሚያስተምር ሰው ይፈልጋል። አለበለዚያ የአንዳንድ የመጽሐፍ ቅዱስ ክፍሎች ወይም ታሪክ ወይም አገላለጽ በትክክል ላንረዳው እንችላለን። ይሄም ወደ ስህተት ወስደን መጠንቀቅ ሌላው ጸሎት፣ ዋናው ነገር ጸሎት ነው። እግዚአብሔር የቃሉን ደጅ እንዲከፍትልን ለነቢያት ለሐዋርያት የገለጠውን ምስጢሩን ጥበቡን ለኛም እንዲገልጥልን መጸለይ ያስፈልጋል። ቃሉ የእግዚአብሔር ስለሆነ እግዚአብሔር እንደሚፈልገው እንዳስተላለፈው መረዳት እንድንችል እግዚአብሔርን በጸሎት መጠየቅ ይጠበቅብናል። ይህንን ማድረግ ካልቻልን አሁንም የመጽሐፉን ሐሳብ ወደ ጎን ወይም ወዳልተገባ መልኩ የመውሰድ እድል ሊኖር ይችላል ማለት ነው። ይሄ ስለዚህ ጥንቃቄ የሚፈልግ ነው። ሌላው ተገቢውን ጊዜ መስጠት ይፈልጋል። እንደው በችኮላ ይሄ ድረስ ይሄ ድረስ እንደው እነገሌ ስላዘዙ ወይም መምህር ስላሉ እየተባለ ሳይሆን በትክክል ጊዜ መድቦ ቁጭ ብሎ ማጥናት ይፈልጋል ማለት ነው። ስለዚህ ተገቢውን ጊዜ መመደብ ያስፈልገናል። ሌላው ማስታወሻ ያዝ ያስፈልጋል። ያጠናነውን ያነውን በማስታወሻ ይዝነው ካስቀመጥነው አንደኛ ምናልባት ወደፊት ብንረሳው ይህንን ማስታወሻ እያየን እንድናስታውስ ይረዳናል። ሁለተኛ በጽሁፍ ያለ ይወረሳል ይረሳል ይባላል እና በጽሁፍ የተቀመጠው ነገር ወደፊት ለኛ ብቻ ሳይሆን ለሌሎችም ስለሚጠቅም ማስታወሻ መያዝ ይፈልጋል ማለት ነው። እንግዲህ ይህንን ካልን ቀጥታ የአጠናን ዘዴዎቹን ወደ ማየት እንግባ። በመጽሐፍ ቅዱስ ጥናት ውስጥ በዋናነት የሚታወቁ ሶስት የጥናት ዘዴዎች አሉ። ሶስት የጥናት ዘዴዎች አሉ። የመጀመሪያው ርዕስ ተኮር ያጠናን ዘዴ። ርዕስ ተኮር ያጠናን ዘዴ ይሰማል አይደል?
ይሰማል መምህር። ይሰማል።
እሺ፣ ርዕስ ተኮር ያጠናን ዘዴ እንግዲህ አንድ የተመረጠ ርዕስ ላይ መሰረት አድርገን የምናጠናው ዘዴ ነው። ለምሳሌ ስለ ነገረ ጥምቀት ሊሆን ይችላል። ስለ ጥምቀት በመጽሐፍ ቅዱስ ምን ተነግሯል ብለን የጥምቀትን ርዕስ ካነሳን በኋላ ከጥምቀት ጋር የሚገናኙ ጉዳዮችን ሁሉ በመጽሐፍ ቅዱስ ውስጥ እየፈለጉ የማጥናት ዘዴ ነው እንግዲህ ርዕስ ተኮር ያጠናን ዘዴ የምንለው። ስለዚህ መጽሐፉን በየርዕሱ መበለት ይፈልጋል። ይሄ ያጠናን ዘዴ የመጽሐፍ ዕውቀታቸው ከፍ ላለ ሰዎች ነው። ብዙ ጊዜ በቤተክርስቲያን ሊቃውንት ወደምንላቸው ደረጃ ላይ የደረሱ ሰዎች ናቸው ይሄ እንዲጠቀሙ የሚመከረው። በተለይ ገና መጽሐፍ ቅዱስን ማንበብ የጀመሩ ሰዎች በዚህ መልኩ ባይሄዱ ይመረጣል።
ምክንያቱም አንደኛ አስቸጋሪ ነው። የት ከዛ ርዕስ ጋር የተገናኙት ጥቅሶች የት እንደሚገኙ ለማግኘት በራሱ አሰልቺ ነው፣ አድካሚ ነው የሚሆነው። ከዛ በተጨማሪ ጠለቅ ያለ እውቀት የሚጠይቅ ስለሆነ ይህንን ርዕስ ማወቅ በራሱ ማለት ነው እውቀታቸው ከፍ ላሉ ሰዎች የሚመከር ነው። ሌላው መምህራንን ማማከርና አጋዥ መጽሐፍትን መጠቀም ይፈልጋል። ርዕስ ተኮር ያጠናን ዘዴ በአንድ ርዕስ ላይ የተጻፉ በጣም ብዙ መጽሐፍት አሉ። ለምሳሌ ስለ ስነ ፍጥረት ለማውራት ከሆነ በስነ ፍጥረት ዙሪያ የተጻፉ እነ ቅዱስ ኤጲፋንዮስ እና እነ ቅዱስ ባስልዮስ የጻፏቸው እነ መጽሐፈ አክሲማሮሶች አሉ። ከዛ በኋላ የተነሱ የቅርብ ዘመን መምህራን ሳይቀር የጻፏቸው እነ ሞገስ ዕቁበ ጊዮርጊስ ሁሉ ሳይቀሩ የጻፏቸው የስነ ፍጥረት መጽሐፍት አሉ። አሁን በቅርብም እነ ዲያቆን ዮሐንስ ጌታቸው ያሳተሟቸው የስነ ፍጥረት መጽሐፍት አሉ። ስለዚህ እነዚህ መጽሐፍት ርዕስ ተኮር ስለሆኑ በዛ ርዕስ ላይ የተሰጡ ሐሳቦችን ያስቀምጣሉ ማለት ነው። ስለዚህ አጋዥ መጽሐፍትንና መምህራንን መጠቀም ይፈልጋል። ይሄንን ርዕስ ተኮር ያጠናን የሚጠቀሙ አበው ወይም የቀደሙ ቅዱሳን አባቶችን ስናይ ለምሳሌ እነ ቅዱስ ሄሬኔዎስ፣ እነ ቅዱስ አትናቴዎስ፣ እነ ቅዱስ ቄርሎስ ይህንን ይጠቀማል። እመቤታችን ዘላለማዊ ድንግል ስለመሆኗ መናገር ቢፈልግ እነ ቅዱስ ቄርሎስ ከመጻሕፍት ከዛ ርዕስ ጋር የሚገናኙ ጉዳዮችን ሁሉ እያነሳ እያመጣ ይሄንን ያደርጋል ማለት ነው። ስለዚህ ርዕስ ተኮር ያጠናን ዘዴ አንደኛው ዘዴ ነው። ሁለተኛው ዘዴ ታሪክ ተኮር ያጠናን ዘዴ ይባላል። ታሪክ ተኮር ያጠናን ዘዴ ይባላል። ይሄ ታሪክ ተኮር ያጠናን ዘዴ የእግዚአብሔርንና የቅዱሳን ሰዎችን ታሪክ የምናጠናበት ነው። ስለ ቅዱስ ዮሴፍ ማጥናት የፈለገ ሰው የቅዱስ ዮሴፍን ታሪክ ያጠናል ማለት ነው። በዛ በቅዱስ ዮሴፍ ታሪክ ዙሪያ ላይ አስፈላጊ የሆነውን ነገር ሁሉ ከዛው ከመጽሐፍ ቅዱስ ስለሚያገኘው በተለይ አብዛኛው አንድ ቦታ ላይ ነው የሚገኘው ኦሪት ዘፍጥረት ላይ በብዛት። ስለዚህ ያንን የመጽሐፍ ክፍል በደንብ አድርጎ አንብቦ አጥንቶ የሚገባውን ማስረጃና መረጃ መያዝ ይችላል። ስለዚህ የታሪክ ተኮር ያጠናን ዘዴ የምንለው ነው። በአንጻሩ ከመጀመሪያው ይልቅ ቀለል ያለ ዘዴ ርዕስ ተኮር ያልነው ቀደም እንዳልነው በደንብ እውቀት የሚጠይቅ ስለሆነ ይሄኛው በአንጻሩ ቀለል ያለ ዘዴ ነው። ታሪክ ተኮር ያጠናን ዘዴ አንድን ታሪክ አንስተን ያንን ታሪክ ማጥናት ብቻ ነው። ሌላ መቀጠል ከፈለግን ሌላ ራሱን ችሎ እንደገና ማስቀጠል ነው ማለት ነው። ሌላው ታሪኩን ማወቅ ቅዱሳኑን ለመምሰል ይረዳል። ይሄ አንዱ ጥቅሙ ታሪክ ተኮር ያጠናን ዘዴ ቅዱሳኑን ታሪካቸውን ማወቅ እነሱን ለመምሰል ይረዳናል ማለት ነው። ይሄንን ያጠናን ዘዴ ከሚከተሉ አባቶች መካከል እነ ቅዱስ ኤፍሬም፣ እነ ቅዱስ ጎርጎርዮስ ዘኑሲስ ይገኙበታል። እነዚህ ታሪክ ተኮር ያጠናን ዘዴ በመጠቀም መጽሐፍ ቅዱስን አጥንተው መርምረው ትልልቅ መጽሐፍትን ጽፈውልናል። በተለይ ሃይማኖተ አበው ላይ እነዚህ ሁሉ አሁን የጠራናቸው ቅዱሳን የራሳቸውን ያጠናን ውጤት መንፈስ ቅዱስ ያመላከታቸውን ሁሉ ጽፈውልን አስቀምጠውልን እናገኛለን ማለት ነው። ሌላው የሀተታ መጽሐፍት ያጠናን ዘዴ የሚባለው ሀተታ መጽሐፍት ማለት ሀተታ ማለት ያው ማተት ማለት እያንዳንዱን ጉዳይ መጽሐፍ ውስጥ የተቀመጠውን ጉዳይ በንባቡ ልክ ተከትሎ ማጥናት ማለት ነው። ለምሳሌ መጽሐፍ ቅዱስን ሙሉ ማጥናት ፈልጋለሁ ያለ ሰው መጀመሪያ ያለበት ከኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ነው። ስለዚህ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ሲል ምን ማለቱ ነው? ከዛ ቀጥለው የሚመጡትን ሐሳቦች እያጠናን እያጠናን መሄድ ማለት ነው። ሀተታ መጽሐፍት የምንለው መጽሐፉን ውስጡ ያለውን ነገር በሙሉ እያነሳን ንባቡን ተከትለን የምናጠናው ዘዴ ነው። ይሄንን ዘዴ የብሉይና የሐዲስ ትርጓሜ ቤት የሚከተሉት ስልት ነው። በብሉይ ኪዳንም በሐዲስ ኪዳንም ማስመስከሪያ ጉባኤ ቤቶች ገብተን ሲማሩ ብናይ ወይኛ ብንማር ይሄንን የሀተታ መጽሐፍት ያጠናን ዘዴ የሚከተሉት ከእያንዳንዱ ቁጥር ጋር ተያይዞ የሚነሱትን ሐሳቦች በሙሉ እየተነተኑ እያብራሩ እያስተማሩ ነው የሚልኩት ማለት ነው። ሌላው የመጽሐፉን ጥቅል ሐሳብና ሊያስተላልፍልን የፈለገው መልእክት ለመረዳት በጣም ይመቻል፣ በጣም ይመቻል። ስለዚህ ይሄ ጥሩ ነው ተብሎ ይታሰባል። ሌላው ይህንን የሀተታ መጽሐፍት ያጠናን ዘዴ ከሚጠቀሙ ቅዱሳን አባቶች መካከል አንዱ ነገረ ማን ነው? ቅዱስ ዮሐንስ አፈወርቅ፣ ይቅርታ፣ ቅዱስ ዮሐንስ አፈወርቅ በሀተታ መጽሐፍት ያጠናን ዘዴ በዋናነት በጣም ይታወቃል። በጣም ብዙ መጽሐፍቶቹ ከዚህ ጋር የተያያዙ ናቸው። እንደውም የተወሰኑት መጽሐፍት ወደ አማርኛ ተተርጉመዋል። የኦሪት ዘፍጥረት ወይም የኦሪት ዘፍጥረት አንድምታ በሁለት ክፍል፣ የኦሪት ዘጸአት፣ ሌሎቹም የብሉይ ኪዳን እንዲሁም በሐዲስ ኪዳን ደግሞ የእነ ማቴዎስ ወንጌል እና የዮሐንስ ወንጌል አንድምታ ቅዱስ ዮሐንስ አፈወርቅ የጻፈው ትርጓሜ ከሀተታ መጽሐፍት ያጠናን ዘዴ ጋር ተያይዞ አብረው ታትሞ የምናገኛቸው ናቸው ማለት ነው። እንግዲህ መጽሐፍ ቅዱስን መማሪያ መንገዶች የምንላቸው አሉ። መጽሐፍ ቅዱስን ለመማር ከሌላው ትምህርት ብዙ የተለየ አይደለም። መጽሐፍ ቅዱስን ለመማር ብዙ የተለየ አይደለም። አንደኛው ከመምህራን በአካል በመገኘት መጽሐፍ ቅዱስን መማር የፈለገ ሰው ከመምህራን በአካል ተገኝቶ መማር ይጠበቅበታል። ያው አሁን ባለንበት ሁኔታ እንግዲህ ከኑሮ ጫናው የተነሳ ልክ እንደዚህ እንደዛሬው ያሉ መድረኮች እየተዘጋጁ ሰዎች ሩቅ ሆነው ወይም ስራ ቦታ ሆነው ወይም ቃለ እግዚአብሔር ሊያገኙ በማይችሉበት ሁኔታ ውስጥ ሆነው የእግዚአብሔርን ቃል እንዲሰሙ እንዲጽናኑ ለማድረግ ዘመን አመጣሽ ቴክኖሎጂ እንጠቀማለን። ነገር ግን ከመምህራን በአካል ተገኝቶ ከመማር አንጻር ብዙ ጥሩ ነው የሚባል አይደለም። ስለዚህ የሚመረጠው የተሻለ የሚባለው ከመምህራን ቀጥታ በአካል በመገኘት የምንማረው ትምህርት ነው ማለት ነው። ሁለተኛው የመማሪያ መንገድ ቅዱሳት መጻሕፍት። ቅዱሳት መጻሕፍት የቀደሙ አባቶች መንፈስ ቅዱስ ባቀበላቸው ልክ መጽሐፍ ቅዱሱን እንደሚገባንና እንደሚገባን ጥሩ አድርገው ተርጉመው አዘጋጅተውልናል። ስለዚህ እነዚህን ቅዱሳት መጻሕፍት አዋልድ መጻሕፍት የምንላቸው ማለት ነው። እነዚያን መጻሕፍት እየተጠቀምን የመጽሐፍ ቅዱስ ጥናት ሂደታችንን በደንብ ማሳለጥ የምንችልበት ሁኔታ አለ ማለት ነው። ለዛሬ እንግዲህ እዚህ ላይ ብናቆም ጥሩ ነው ብዬ አስባለሁ። በተቻለ መጠን ሐሳብ፣ አስተያየት፣ ጥያቄ ካለ ወደዚህ አምጡትና እግዚአብሔር በረዳን መጠን መልስ እንሰጥበታለን ማለት ነው። ወስብሐት ለእግዚአብሔር።